أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى.
السلام عليكم ورحمة الله وبركاته። ውድና ተከበራችሁ ተመልካቾች፣ እንግዲህ እንዳያችሁት የዒድ ፕሮግራማችን በሚያምረው ድምፅ፣ በሚያምሩት ሸኻችን፣ በሚያምረው ቃና መጀመራችን እንግዲህ እየተመለከታችሁ ነው። በቅድሚያ እንግዲህ እንኳን አደረሳችሁ ለዚህ ለዒድ አል አድሓ እንኳን አደረሳችሁ ሁላችሁንም እላለሁኝ። በመቀጠል እንግዲህ ኢንሻአላህ በዚህ ፕሮግራማችን ለእናንተ ያው የተለያዩ ቁም ነገሮችን የሚያሳቅፉና ወይም ደግሞ የተለያዩ ቁም ነገሮችን የሚያስገነዝቡ፣ የሚያስጨብጡና እንደዚሁ ደግሞ ያው የሚያዝናኑ የሆኑ ነገሮች መሻይኾቻችን ጋር የምንቆይበት ቆይታ ነው የሚሆነው። ኢንሻአላህ ተዓላ ያው መሻይኾቻችን ጋር በምንቆይበት ጊዜ የዱንያውም የአኺራውም ያኒ ቁም ነገር እየጨበጥን ነው የምንሄደው ብዬ ኢንሻአላህ ተዓላ ተስፋ እናደርጋለን። ያው በዚህ ፕሮግራም ከወዲሁ ፕሮግራሙን አፍዋን እንድትከታተሉ እንግዲህ እየጋበዝኩኝ ወደ ፕሮግራሜ አመራለሁኝ ማለት ነው። ሼኻችንን በመጀመሪያ ደረጃ ያው ጀዛኩሙላሁ ኸይራን ቁርአኑን በዚህ በማረ ወይም ደግሞ ዒዱን ፕሮግራሙን በዚህ በማረ ድምፁና በአማረ አቀራር ስለጀመራችሁልን በጣም እያመሰገን አላህ ሱብሓነሁ ወተዓላ እድሜውን ረዘም አድርጎ በአንቱ አቀራር በአንቱ ዒልም እየተጠቀምን ደግሞ እኛም የምንቆይ አላህ ያድርገን። እንግዲህ ስለ ዒድ ነው ያው የምናወራው። አብዛኛ ጊዜ እንግዲህ ዑለማዎች ጋር ሲቁጭ ሲሉ ያው መዝናናት ብቻ አይሆንም፣ ያው ቃሊባን አሕካምን በተመለከቱ የተለያዩ ቁም ነገሮችን ነው የምንጨብጠውና ስለ ዒድ ስናወራ እንደው ዒድ ማለት ምንድን ነው? መፍሁም ዒድ፣ የዒድ ጽንሰ ሀሳቡ ምንድን ነው የሚለው ነገር እስኪ በእሳቸው በቁርአን እንደጀመሩልን በአሕካምም እንዲጀምሩልን እሳቸው ጋብዛለሁ ማለት ነው። ጀዛኩሙላሁ ኸይራን።
الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد። እንግዲህ ዒድ ማለት ደስታ ነው። ግን ዒድ የተያዘው አውድ ተሚለው ነው ይባላል። መመለስ መመላለስ ተሚለው ነው። በየዓመቱ ስለሚደጋገም ነው ዒድ የተባለው ይባላል። እና አላህ ሱብሓነሁ ወተዓላ ደግሞ ፈድሉ ትሩፋቱን ራሕመቱን በሙስሊም በኢባዶቹ በባሮቹ ላይ በየዓመቱ ስለሚደጋግም ነው ዒድ የተባለው ነው። እና ስለዚህ ደስታ የሚባል ነገር ይዟል ማለት ነው። ስለዚህም የዒድ ቀን መጦም ክልክል ሆኗል። የዒድ ቀን መጦም ክልክል የሆነው ታላህ መስተንግዶ ማፈንገጥ ይሆናልና ነው ይላሉ ፉቃሃዎች። አላህ ብሉ እያለ እያስተናገደ ግብዣ ጠርቶ ብሉልኝ እያለ አልበላም ማለት ጥላቻ ነው። አላህን ማዋረድ ይመስላልና አንድ ሰው ቤቱ ግብዣ አድርጎ ጠርቶት አንድ ሰው አልበላም ካለ ሰውየውን ንቋል ማለት ነው። ስለዚህ ነው የዒድ ቀን መጦም ክልክል የሆነው፣ ደስታ ነው ማለት ነው መፍሁሙ። እና ተመደጋገም የተያዘ ነው መፍሁሙ። እንግዲህ አህካም የሚለው ዒድ እንግዲህ ዒድ ላይ ብዙ ነገሮች የሚሰሩ አሉ። ሹሩጥ፣ የሶላት ሹሩጥ መቼም ያው በማንኛውም ሶላት ላይ ሸርጥ የሆኑት ነገሮች በዒድ ላይም ሸርጥ ነው። ጦሃራ ሸርጥ ነው። ወቅት ሸርጥ ነው። ወቅት አለው ዒድ። ፀሐይ ተወጣ ጀምሮ እስከ ዙሁር ድረስ ባለው ሰዓት ነው የሚሰገደው። ይሄ من الشروط ነው። እንግዲህ ዋጅብ ነው ሱና ነው በሚለው የዑለማዎቹ ልዩነት አለ። ብዙዎቹ ሱና ነው ይላሉ። የረመዳንም ዒድም ቢሆን የዙልሒጃም ዒድም ቢሆን ሱና ነው የሚሉ፣ ሙአከዳ ነው የሚሉ ብዙ ናቸው። ሐነፎቹ ሸርጡ ተተሟላ በኋላ ግን ዋጅብ ነው ነው የሚሉት። ብዙ ሸርጥ ያደርጋሉ ለጁሙአና ለዒድ የሐነፎቹ። እዚህ በሀገራችን የማይገኝ ሹሩጥ ይሸርጣሉ። መንግስቱ የሚመራው ሰው መንግስት መሆን አለበት ይላሉ። ያንን አሁን ወደዛ ባንገባ ጥሩ ነው። አላ ኩሊ ሃል ዒዱ ያው የሌላው ጊዜ የሌላው ሶላቶች ሸርጥ ሸርጥ አለው።
እንግዲህ ተክቢራ አለበት። ተክቢራ መጀመሪያው ላይ ሁለተኛውም ላይ 7 እና 5 ተክቢራ ያለበት ነው። ተተክቢራው መግቢያው ተክቢራ ሌላና ተሩቁ ተክቢራ ሌላ ማለት ነው። እና ይሄን ነው የሶላቱ አሰጋገድ። ሜዲያ ላይ ቢሰገድ ደግሞ መስጂድ ተመስገድ ሜዲያ ላይ መስገድ ነው የሚበልጠው። መስጂድ የሚሰገደው ዶሩራ ሲሆን ነው ይላሉ። አንዳንዶቹ ደግሞ ሜዲያን በጣም ያጠብቁታል፣ መስጂድ ባይሆን ይመርጣሉ። እንግዲህ ይሄ ነው።
ጀዛኩሙላሁ ኸይራን ባረከላሁ ፊኩም። ወደ ሸኻችን ወደ ሼኽ መሐመድ ሐሚዲን፣ ያው ብዙ ጊዜ እንግዲህ ዶክተሬቱ የመጣው ከቅርብ ጊዜ ስለሆነ አፋችን ላይ ብዙ ጊዜ ዶክተር የሚለው ነገር አልለመደልንም እና በለመድነው መጀመሪያው በነበረው አስሊ በሆነው ስማቸው እየጠራን በቻልነው መጠን ደግሞ ያው ያኛውንም ትዝ ሲለን እየጨመርን እንሄዳለን ኢንሻአላህ ተዓላ። ሼኻችን ዶክተር ሼኽ መሐመድ ሐሚዲንን እንግዲህ በመጀመሪያ ደረጃ እሳቸው ሼኻችን ከተናገሩት በተጨማሪ መፍሁሙል ዒድ ከሚለው ጋር አያይዛችሁም እንደዚሁም ደግሞ መቅሲዱ ሸሪዓ ያኒ ዒድ ላይ የሸሪዓ ሸሪዓችን ዒድን ሲደነግግ ምንድነው ሀሳቡ፣ ዋናው አላማው ምንድነው የሚለው ነገር ያኒ አብረው አያይዘው ደግሞ ትንሽ ብታብራሩ ጀዛኩሙላሁ ኸይራን።
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن በመጀመሪያ ለመላ ሙስሊም ህብረተሰብ እንኳን ለ1445ኛው ዓመተ ሂጅራ ዒድ አልአድሓ አደረሳችሁ እላለሁ። ተሳክቶላቸው ሐጅ የሄዱትንም አላህ ይቀበላችሁ እንላለን። ያልሄደውም እዚሁ ሆኖ መናፈቅ ስላለበት አላህ ያሳካልን ለሚቀጥሉት ዓመታት። ይህን ካልኩ በኋላ ዒድ ማለት ያው ሼኽ እንዳሉት ተደጋጋሚ ስለሆነ ሊአነሁ የዑድ ከዛ ነው የመጣው ይላሉ። ሌላ ደግሞ ትንታኔ የሰጠ አጋጠመኝና ሊአነ አላህ የዑዱ ዐላ ዒባዲሂ ቢዐዋኢድ ልኢሕሳን ይላል። አላህ ለባሪያዎቹ ብዙ ደጋግ ነገሮችን የሚገነብርበትና የሚለግስበት ወቅትም ስለሆነ ነው። ይሄ የመግፊራ ወቅት ነው፣ የዚክር ወቅት ነው። ዋናው ዓላማው ሹክር ነው። ቁርአንም ላይ እንዳመለከተው ወለቱከብሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ነው የሚለው። ሹክር የምናደርሰው ደግሞ ከሁለቱም ዒዶች በፊት ትላልቅ ዒባዳዎች አሉ። ረመዳን ላይ እንግዲህ የነበረው ያው ረመዳን ጾም አለ። ከረመዳን ጋር ተያያዥ ሆኖ ደግሞ የሚሰሩ ሌሎች ዒባዳዎች እንደ ተራዊሕ፣ እንደ ቲላዋ፣ ሌሎች አድዕያዎች፣ አዝካሮች አሉ። ያን ሁሉ በማከናወን ቆይቶ ለዚህ ለፍጻሜው በመብቃት ደስታ ስለሚሰማው አንድ ሙእሚን አላህን ለማመስገን በተናጠል ሳይሆን በአደባባይ አላህ አክበር እያለ እያመሰገነ ሹክሩን የሚያደርስበት ነው። የዒድ አልአድሓውም ቢሆን ደግሞ እንግዲህ ሙእሚኖች ሐጅ የሄዱ ሰዎች በተለይ አምስተኛውን ሩክን من أركان الإسلام አከናውነው ፈጽመው ሲጨርሱ ገደማ ነው፣ የውመ ነሕር ነው የሚባለው። በምላሳችንም አላህን እናመሰግናለን። ሰላተል ዒድ በመስገድም አላህን እናመሰግናለን። እንደገና ደግሞ በሚደረጉ ዚክሮችና ተክቢሮችም አላህ እናመሰግናለን። በምናርደው ደግሞ ምንድነው إن الدم يقع من الله بمكان قبل أن يقع في الأرض ብሎ እንደሚለው አላህ ዘንድ ነው ደሙ የሚያርፈው መሬት ከመድረሱ በፊት ማለት አላህ ስብሓነሁ ወተዓላ ይቀበለዋል ማለት ነው እንጂ አላህ መቼም ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ነው። ደሙም ሆነ ስጋው አላህ ዘንድ አይደርስም፣ አይጠቀመውም ከምንም አገልግሎት ስለማይፈልግና ገኒዩን ዐኒል ዓለሚን ስለሆነ። ነገር ግን ያው የባሪያዎቹን ቅንነት ወላኪን የናሉሁ ተቅዋ ሚንኩም ብሎ እንደገለጸው የሚያይበትና ያ ቀቡል የሚያገኝበት ቀን ነው። ይሄ ዒድ የሚባለው ብዙ ኸይር የያዘ ነው። በዚህ አጋጣሚ ግን ዒድ የደስታ ቀን ከመሆኑ ጋራ የዒድ አልፊጥርንም ሆነ የዒድ አልአድሓን ደስታ ሳያጣጥሙ በመከራ ስር ከላይ እሳት እየዘነበባቸው ከታች እየተወረወረባቸው በስቃይ የሚያሳልፉ ወገኖች ደግሞ አሉንና ጋዛ ላይ ያሉ ወንድሞቻችንን አላህ ፈረጃቸውን ቀሪብ ያደርገው። እነሱን ኺዝላን ያደረጉ ወገኖችም እንግዲህ ምንድን ነው የምንለው? اللهم إني أعتذر إليك مما صنع هؤلاء وأبرأ إليك مما صنع هؤلاء እንዳለው አነስ ብኑ ነድር፣ እኛ ከዛም ነፃ ነን። አላህ አፉ ይበላቸው። ሙስሊሙም በአጠቃላይ አላህ በእርቁ ይመለስለት እያልን ዱዓ ማድረግ የግድ ይሆናል። እነሱም ማስታወስ አለብን። እኛ ቤታችን ከልጆቻችን ጋር ወገኖቻችን ጋር በአደባባይ ወጥተን አላሁ አክበር እያልን እየሰገድን ስንመለስ ለሌላ መከራ ደግሞ የተዳረጉ ወገኖቻችንን በህሊናችን ማስታወስና ዱዓ ማድረግ ሊበዛብን አይገባምና እሱንም በእግረ መንገዱ ማስታወስ ፈልጌ ነው።
ጀዛኩሙላሁ ኸይረን። ሐቂቃ እዚህ ላይ ምናልባት አንዳንድ ሰዎች እንደዚህ አይነት ነገሮች ሲጠቀሱ፣ ስለ አሕካም ደግሞ ጠንከር ያሉ አሕካሞች ሲጠቀሱ፣ የሙስሊሞች አንዳንድ የሚደርስባቸውን ችግር ሲጠቀስ ዒድ ላይ ይሄ የዒዱን ደስታ ማደፍረስ ነው የሚሆነው ምናምን ነገር እያሉ የሚባልበት ሁኔታ አለና እዛም ላይ ትንሽ።
የዒዱ ደስታ እኮ ደፈረሰ። ወንድሞቻችን መከራ ላይ ያሉ ማለት እኛ መከራ ላይ ያለ المسلم ምንድን ነው مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد። ሌላ ወንድምህ ደሙ እየፈሰሰ አጥንቱ እየተከሰከሰ አንተ ሙሉ ደስታ መኖር አይችልም። እንደዛም ከሆነ እኮ የኢማን ችግር ነው የሚሆነው እኮ። የእነሱ ህመም የእኛ ህመም ነው። የምናድበቀብቀው አይደለም። ማንንም አካል ፈርተንም ደግሞ ሙጃመላ የምናደርግበት አይደለም። ኒፋቅም እንዳይሆን ያስፈራል። ሌላ ቢቀር እንደው ሰው በዱዓ ማገዝ ሊያቅተው ይገባል እንዴ?
ጀዛኩሙላሁ ኸይራን፣ ጀዛኩሙላሁ ኸይራን። እንግዲህ ኢንሻአላህ ተዓላ ያው ተመልካቾቻችን ኢንሻአላህ በድጋሚ እንኳን ለዚህ ለዒድ አልአድሓ አደረሳችሁ። እንግዲህ በሀገራችንም በአጠቃላይ በዓለምም ያሉ ሙስሊሞች ችግሮች ተቀርፈው እንግዲህ ቀጣዩ ዒድ ደግሞ ሁል ጊዜ በጤና በሰላም የምንደርስ አላህ ያድርገን። ወደ ሸኻችን ሼኽ ዩሱፍ ስመለስ እንደው ከዒድ አሕካሞች እንደው የተወሰኑት እንደው ትንሽ ቀንጨብጨብ አድርገው ቢያስታውሱን የሚል ወደ እሳቸው መልሳለሁኝ ማለት ነው። ጀዛኩሙላሁ ኸይራን።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። በመቀጠል አላህ ስብሓነሁ ወተዓላ ፈቅዶ ይህ ዒድ በሸኾቻችን አንደበት እንደተነገረው ተደጋግሞ በየዓመቱ በመምጣቱም አላህም ረሕመቱን፣ እዝነቱን፣ ሰላሙን በእኛ ላይ መላልሶ እንዳመጣልን ለሌሎችም እንዲደርስላቸው አላህን እየለመንኩኝ፣ ለተሰጠነው የሰላም የዒድ መድረስ እና ተመላልሶ መገኘት አላህን እያሸከርኩኝ፣ ዒድ ያው የደስታ ቀን ነው። ተመልሶ የመጣ ደስታችንን ደግመን እንድናስታውስ ያደረገን ነገር ነው። ደስታችንን ለራሳችን፣ ደስታችንን ለቤተሰባችን፣ ደስታችንን እንደዚሁ ደግሞ በዙሪያችን ላሉ ወገኖቻችን እና ወንድሞች እህቶቻችን እንድናካፍል ያው አላህ ስብሓነሁ ወተዓላ እድሉን ሰጥቶናል። እድሉን ያገኙ ሰዎች ይህን ዒድ ለግላቸው ብቻ መደሰቻ ሊያደርጉት እንደማይገባ ያው በአላህም ኪታብ ሆነ በረሱሉ ሰለላሁ ዐለይሂ ወሰለም ሱና ያው ብዙ ተብሏል። ይሄ ዒድ በውስጡ ከተያዙት አሕካሞች ወይም ሸሪዓዊ ህግጋት ኡዱሕያ ነው። ያው ሰላት የአላህ ስብሓነሁ ወተዓላ ማክበሪያና የአላህን ክብር ማወደሻ ስትሆን፣ ከዛ ተያይዞ ኡዱሕያ የሚባል ሙስሊሞች አቅም ያላቸው በሙሉ በዚህ እለት ደም አፍስሰው ለራሳቸውም እና ለቤተሰባቸው መረቁን ለስላሳውን ስጋ ቀምሰው አላህን እንዳሸክሩ እንዲከብሩ ሲፈቀድ ወይ ደግሞ ሲደነገግ፣ በሌላ መልኩ ደግሞ በዙሪያቸው ያሉትን ወገኖቻቸውን፣ ወንድሞቻቸውን መረቅ የማያገኙትን ስጋ ጭራሹኑ በጣም የሚያምራቸውን ያው የሚያስታውሱበትና የሚያዳርሱበት ሸሪዓ ተቀምጧል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من وجد سعة فلم يضح فلا يقربن مصلانا أو كما جاء عنه صلى الله عليه وسلم። ምቾት አቅም አግኝቶ ኡዱሕያ የማያደርግ ሰው፣ ለማድረግ ዝግጁ ያልሆነ ሰው ማለታቸው ነው። መስገጃ ቦታችንን እንዳይጣድ እንዳይሳተፍ እስከ ማለት ድረስ ጠንከር አድርገውታል ማለት ነው። ይሄ የአላህን ኒዕማ ማመስገን እንዳለበት ነው። እንደገና የሚያመሰግነው ደግሞ ለራሱ በመጠቀም ብቻ ሳይሆን ከሰጠው ላይ ላልተሰጡት፣ በማጣት ለተፈተኑት እንዲሰጥ ሲችል ነው ማለት ነው። ፈተናው የሚያልፈው።
ይህንን ማድረግ አለበት። ይሄ መነሻው ትልቅ መስዋዕትነት ያስታውሳል። ወደ ኋላ መለስ ብለን ነቢዩላህ ኢብራሂም أبو الأنبياء إمام الحنفاء عليه وعلى نبينا وجميع أنبياء الله الكرام الصلاة والسلام ያው የተባሉት ነገር አለ። አላህ ስብሓነሁ ወተዓላ ልጅህን እረድ ብሎ በመናማቸው ባዘዛቸውና በታያቸው ሰዓት ለልጃቸው ያሉት ነገር አለ። يا بني إني أرى في المنام أني أذبحك فانظر ماذا ترى። ልጄ እኔ በህልሜ ሳርድህ አያለሁ፣ እረድ የመባል ትዕዛዝ ይመጣልኛል። እስኪ የሚታይህ ነገር ሀሳብህን ንገረኝ፣ ምን ትላለህ? ብለው ለልጁ ሲያማክሩት يا أبت افعل ما تؤمر ستجدني إن شاء الله من الصابرين እንዳለ አላህ ስብሓነሁ ወተዓላ በቁርአን ይዘክራል። ባዬ እንግዲህ የታዘዝከውን ነገር ፈጽም፣ የምትታዘዘውን ወደፊትም ፈጽም ካሁኑ ጀምሮ። እኔን አላህ ከፈቀደና ከሻለኝ ከጽኑዎቹና ከታጋሾቹ ሆኜ ታገኘኛለህ አለና ልጁም ለመታረድ ዝግጁ ሆነ። አባትም የጌታውን ትዕዛዝ ለመፈጸም የልጁን ፍቃደኝነት ጠየቀ። ይህ ማለት በወላጅና በልጅ መካከል መናበብ፣ አባት አርድ ነው ያደረገው። ከአላህ የታዘዘውን ላይተወው፣ ግን ልጁን ማሳመንና ማስገንዘብ ማስረዳት ስለነበረበት አቀረበለት። ልጁም ደግሞ ፍቃደኛነቱን ለአባቱ ቀድሞም ለአላህ ዝግጁ መሆኑን ሲገልጽ فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين። ያውና አለ الله عز وجل ሁለቱም አባትም ለማረድ ልጅም ለመታረድ እጅ የሰጡና ለሕጋችን ዝግጁ መሆናቸውን የገለጹ ጊዜ፣ ያረጋገጡ ጊዜ፣ ከዛም በቅንጡ ያጋደመው ጊዜ ለማረድ وناديناه أن يا إبراهيم፣ ያ ኢብራሂም ብለን ጠራነው። ህልሙን አረጋግጠሃል፣ እውን አድርገሃል፣ ፈጽመሃል። በቃ አንተ ያው እኛ መልካም ሰሪዎችን በእንዲህ አይነት መልኩ እንመነዳለን አለና وفديناه بذبح عظيم፣ ታላቅ የሚታረድ በግ ቤዛ አድርገንለታል፣ እሱን እረድ ብለን ወደዛ አሸጋገርንለት የሚለውን ያስታውሰናል። ሙስሊሞች ሁሌም በልባቸው ለአላህ ታዛዦች ናቸው፣ በተግባርም የአላህን ሕግ ፈጻሚዎች ናቸው። ኢብራሂም የአንቢያዎች አባት፣ ሁሉም አንቢያ ከሳቸው በኋላ ከሳቸው ዝርያ እንደሆነ የተረጋገጠ ነው። ምርጦቹ ነቢያት የእሳቸው አርአያና ፈለግ ተከታዮች ናቸው። የእኛ ነቢይ የመጨረሻውና የመቋጫው ነቢይ ያንን ሱና በሱናነት እንድንይዘው አስተምረውናል። ያንን ሲያስታውሱ أنا ابن الذبيحين ብለዋል። ኢስማዒል ነው ለእርድ የቀረበውና ቤዛ የተሰጠው የእሱ ልጅ ነኝ ማለታቸውና የቅርብ ቤዛ የተሰጠውለት ደግሞ አባታቸው ዓብዱላህ እንደዚሁ በ100 ግመል ቤዛ የተደረገለት ልጅ ነኝ ማለታቸው ነው። ያ የሚያስታውሰን ለአላህ ሙስሊሞች ደስታቸውን የሚያረጋግጡት ብዙ መስዋዕትነት በመክፈል ነው ማለት ነው። ከፍለው ደስታቸውን ለአላህ ታዛዥ በመሆናቸው ደስታቸውን በዙሪያቸው በጎኖቻቸው በሚያገኟቸውን ወገኖች በማስደሰት ነው ማለት ነው። ይሄንን ያደረገ ሰው ያው በኡዱሕያው ደም ብዙ ወንጀል እንደሚራገፍ፣ አላህ እንደሚቀበለውና ሙእሚኖች ወንጀላቸው እንደሚማርላቸው። ይሄንን እዚህ ላይ ስናነሳ ኡዱሕያን እያንዳንዱ ሰው ለራሱ ቢያርድ ጥሩ ነው። ያው ትልቅ ዒባዳ ስለሆነ፣ ትልቅ ወግ ማዕረግ ስለሆነ ለራሱ ቢያርድ ጥሩ ነው። ብዙ ሰው ለራሱ ከማረድ ወኪል፣ አራጅ፣ ገፋፊ የሚመድብበት ሁኔታ አለ። ይሄንን እኔ በጣም ላስታውስ እፈልጋለሁኝ። ሸረፍ ነው፣ ክብር ነውና ለራሱ ቢያደርገው ጥሩ ነው። የማይችል ከሆነ እንደ ሴት ወይ ደግሞ ደከም ያለ ዓፊያ የሌለው ኒያባ ችግር የለውም።
قومي فاشهدي أضحيتك ብለው የአላህ መልእክተኛ ለፋጢማ እንደነገሯቸው የተቀመጠ ነገር አለ። ለማንኛውም ዒዳችን ዒድ የሚሆነው፣ ደስታችን ደስታ የሚሆነው በዙሪያችን ያለው ጋራ ስንካፈል ነው። አላህ ለዚህ ላበቃን ጌታችን እያመሰገን ይሄንን ማዕና የማናጣ እንድንሆን እለምነዋለሁኝ። የኡዱሕያው ጉዳይ ከተነሳ መቼ ነው የሚሆነው ነው? ዋናው የዒዱ ቀን ነው። የዒዱ ቀን ከሰላት በኋላ መፈጸም አለበት። ከሰላት በፊት መሆን የለበትም። شاة لحم ብለውታል ሰሓቢዩ ረሱል ሰለላሁ ዐለይሂ ወሰለም። ለስጋ አይደለም፣ ማዕና አለው። ማዕና ልዒድ የሚንጸባረቀው የሚረጋገጠው ከሰላት መልስ ሲሆን ነው። ከሰላት መልስ በዕለቱ ካልተመቸ በማግስቱ፣ ካልተመቸ በሰልስቱ፣ ካልተመቸ በመጨረሻው የዒድ ቀን እስከ አራተኛው ቀን ድረስ ይሆናል ማለት ነው። بعد العيد ثلاثة أيام አለ ማለት ነው። ይሄንን ትኩረት ሰጥቶ ቤተሰብ ለቤተሰብ፣ ወዳጅ ለወዳጅ ለሶስት ከፍሎ እቤት አንዱን፣ ሌሎቹን ደግሞ ጋበዝ አድርጎ፣ ሌላውን ደግሞ ከፈልፈል አድርጎ ለሚያምራቸው ሰዎች መስጠት የኢስላም ደንብ ነው፣ የኢስላም ወግ ነው፣ የኢስላም ትልቅ ሸዒራና አርማ ነው ማለት ነው። አላህ ይወፍቀን። ለዚህም ላደረሰን አላህን እያመሰገንኩኝ በየአመቱ ደግሞ እየተመላለሰ ደስታውን ላጡትም ሰዎች አላህ ደስታውን ይስጣቸው። በዙሪያችን ላሉት፣ በዓለም ዙሪያ ላሉት፣ በተለይ ወንድሞቻችን በፊሊስጢን በገዛ ላይ ለሚሰቃዩት አላህ ስብሓነሁ ወተዓላ ስቃዩን በቃ ብሎ ዒዙን ነስሩን አላህ ይስጣቸው። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።
طيب، في الحقيقة جزاكم الله خيرا ሸኻችን፣ ያው ጥሩ ቁም ነገሮችን አስጨብጠውናል። እንግዲህ ከእሳቸው ከተናገሯቸው እኔ ምናልባት በጣም ቆንጥጬ የያዝኩት ነገር ምንድን ነው? ተርቢያን በተመለከተ በተለይ ልጆቻችን ስንመክር እንደው አንተ ሰላት ስገድ፣ አንተ እመታሃለሁ ከማለት አላህ እኮ እንዲህ እንዲህ አዞሃል፣ የአላህ ትእዛዝ ነው ይሄ ነገር በሚል ኢብራሂም ዓለይሂ ሰላም እንዳሉት ያው إني أرى في المنام የአላህ ትእዛዝ መሆኑን افعل ما تؤمر ነው ያሏቸው። እሳቸውም ልጃቸውም ሲመልሱላቸው افعل ما تؤمر፣ ልጆቻችንም ያው ይሄማ የአላህ ትእዛዝ ከሆነማ ብለው እንዲታዘዙን ልንገፋፋቸው ይገባል የሚል ነገር ለማስታወስ ፈልጋለሁኝ። ሌላው في الحقيقة ኡድሕያን በተመለከተ ሸኻችን በደንብ አብራርተዋል። በአሁኑ ጊዜ ይሄ ዒልማንያው በበዛበት ጊዜ፣ ይሄ ሙልሒዱ በበዛበት ጊዜ በጣም ትልቅ ሁጁም፣ ትልቅ የሆነ ትችት ከሚደርስባቸው ሸዓኢር ልእስላም አንዱ ይሄ ኡድሕያ የሚባለው ነገር ነውና ይሄ ስንት ነፍስ የጠፋበት ነው በአንድ ቀን፣ ለምን ይሄ ለድሃዎች አይሆንም? ለምን እንደዚህ እንደዚህ ብሩ ቢሰጥ አይሻልም ወይ? ምናምን ቢገነባበት አይሻልም ወይ? እየተባለ ጅንብር የሚነሳበት ሁኔታ አለ በዚህ በዓለም ኢስላሚ። በአጠቃላይ ዲኑን ሀድም ለማድረግ በእንደዚህ አይነት ሹብሃቶች ናቸው የሚገቡት እነዚህ ሙልሒዶች። እዛም ላይ ኢንሻአላህ ተዓላ ወደፊት የምትናገሩ መሻይኾች እነዚህም ነገሮች ተንቢህ እያደረጋቸው እንድትሄዱ ተስፋ አደርጋለሁኝ። ወደ ሼኻችን ሼኽ ስዒድ ኺያር ስመጣ እንግዲህ እንደው ያው የተወሰነ ማሕዱድ የሆነ ጥያቄ ባልጠይቃቸውም የተለያዩ ከነሱ ከመሻይኾቻችን የቀሩና እንደዚሁም የተለያዩ ነገሮችን ፋይዳ እንዲሰጡን እሳቸው ጋብዛለሁ ማለት ነው። ጀዛኩሙላሁ ኸይረን። ተፈደል ሼኸና።
بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه والتابعين ومن والاه። እኔ እንደ መሻይኾቹ ሁሉም ሙስሊም ሙስሊማት በያላችሁበት እንኳን አላህ ለዚህ ለ1445 ዓመተ ሂጅራ ዒድ በሰላም አደረሰን። ዒዱን የደስታ አላህ ያድርግልን እያልኩኝ፣ ዒድ እንደ ኢስላም ዒድ ማለት ምን እንደሆነ በመሻይኾች ተገልጿል። መቃሲዱ ላይ የተወሰነ ነገር ማንሳት እፈልጋለሁ። የእኛ ዒዶች ሁለቱም ዒዶች የሚመጡት ከትልቅ ፈሪዳ፣ ركن من أركان الإسلام ከሆኑ ከትላላቅ ግዴታ ከተደረጉ የዒባዳ አይነቶች በኋላ የሚመጣ ዒድ ነው። ዒዳችንን ስናከብር ደግሞ ዒዱም ዒባዳ ነው። ነገር ግን ከአንድ የዒባዳ አሰራር ወደ ሌላ እንትን የምንልበት ሲሆን ያንን ዒድ ስናሳልፍ ደግሞ በሹክር አላሁ ስብሓነሁ ወተዓላ በማመስገን፣ እሱን በማላቅ፣ እሱን በማወደስ፣ የእሱን ትእዛዝ በመፈጸም ነው የምናሳልፈው። ዒድ እንደ ኢስላም መንፈሳዊ ዓላማ አለው፣ ማህበራዊ ዓላማ አለው። አጠቃላይ አላህን ስብሓነሁ ወተዓላ በምናመሰግንበት፣ የእሱን ሹክር በምናደርስበት ጊዜ በዚክር ነው። ሊቱከቢሩ ላህ ዐላ ማ ሀዳኩም ነው አላህ ስብሓነሁ ወተዓላ የሚለው። እዚህ ላይ ለምሳሌ ዒድ አልፊጥር ከሆነ بعد غروب الشمس እስከ ዒዱ ሰላት ድረስ ተክቢራ ይደረጋል። ዒድ አልአድሓ ከሆነ ደግሞ ከውቁፍ ጀምሮ እስከ አያመ ተሽሪቅ ዐስር መጨረሻው ሶስተኛው ቀን የመጨረሻው ድረስ ዚክር ይደረጋል። እና አንደኛ ይሄ ኢማኒ የሆነ መንፈሳዊ የሆነ ዓላማው አላህ ስብሓነሁ ወተዓላ በሁለንተናዊ መልኩ በሁለንተናዊ ነገራችን የምናመሰግነው እሱን የምናወድስበት ነው። ሌላው ሼክ መጀመሪያ እንዳሉት የአላህ መስተንግዶ ነው። በእነዚያ ቀናቶች መጾም የለበትም ተብሎም እንትን የተከለከለበት ይሄ ነው። أيام أكل وشرب وذكر لله تعالى ነው ረሱልም ዓለይሂ ሰላቱ ወሰላም ያሉት። እና እነዚህ መንፈሳዊ ዓላማዎቹ ከዚህ ባሻገር ዒድ ማለት በተለይ አሁን ኡድሕያ ላይ فلما أسلما وتله للجبين وناديناه أن يا إبراهيم መስዋዕትነት ነው፣ ሰብር ነው፣ ትዕግስት ነው። ከታጋሾች ሆኜ ታገኘኛለህ ነው ያሉት እስማዒል ዓለይሂ ሰላም። እንደገናም ደግሞ የአባትና የልጅ አስተዳደግ፣ የአባት እንዴት አድርጎ ለልጃቸው ያቀረቡበት መንገድ፣ ልጅ ደግሞ በምን መልኩ እንትን እንዳሉ፣ ሁለቶችም ለአላህ ስብሓነሁ ወተዓላ ፍጹም ታዛዥነታቸውን የገለጡበት፣ እያንዳንዳቸው የተለያዩ ዒበሮችን እስቲኽላስ የምናደርግበት ነው። ከዚያ ባሻገር ይህንን እንትኑን ይሄ ቤዛ ምንድን ነው ኡድሕያውን በምናርድበት ጊዜ ለአላህ ስብሓነሁ ወተዓላ የዚያን ቀን ከሚደረጉ ዒባዳዎች ደምን ማፍሰስ ነው ተብሏል። አላህ ስብሓነሁ ወተዓላ لن ينال الله لحومها ولا دماؤها ولكن يناله التقوى፣ ቅንነቱ፣ ታዛዥነቱ፣ ፍጹም ፈሪሃ አላህነቱ ነው ለአላህ ስብሓነሁ ወተዓላ የሚደርሰው፣ አንዱ እሱ ነው። ሌላው ከማህበራዊው አንጻር ደግሞ ስናየው የዒድ አልፍጥር ቀን ዒድ ላይ ዘካተል ፊጥርን አላህ ስብሓነሁ ወተዓላ ግዴታ አደረገ። ያን ደግሞ ሲደረግ ለሌሎቹ ላላቸው ሰዎች በቤተሰቦቻቸው ላይ ማስፋት፣ እነሱ መደሰት ይገባቸዋል ብሎ ሲል ሌላውን ማህበረሰብ ይህንን ያላገኙትን አልረሳቸውም። የዚያን ቀን እነሱን ከመዞር እና ከመለመን አብቃቋቸው ነው ረሱሉ ዓለይሂ ሰላቱ ወሰላም ያሉትና አንዱ ይሄ ነው። ሌላው ዒድ አልአድሓም ላይ አላህ ስብሓነሁ ወተዓላ ያዘዘንን ትእዛዝ ለመፈጸም የምናደርገው አላህ ስብሓነሁ ወተዓላ ፈርተንና ለእሱ ታዛዥነት ከመሆኑ ባሻገር ሌሎች ደግሞ የማህበረሰቡ ክፍሎች አይታሞች፣ ድሃዎች፣ መሳኪኖች የሚበሉት የሚቀምሱት የሌላቸው፣ አመቱን ሙሉ መረቅ የማይቀምሱ ሰዎች እነሱን ለማስታወስ ደግሞ ቤዛ ከመሆኑ ባሻገር በዚህ መልኩ እነሱን አስታውሰን እነሱም አብረው ተደስተው እንዲያልፉ መደረጉ ሌላው ሕክማና መቅሰድ ነው። ሌላው ዒድ ላይ ሐታ ሁየዶች እንኳን ሳይቀሩ፣ የጫጉላ ባለቤቶች ልጃገረዶች እንኳን ሳይቀሩ ወደ ዒዱ ቦታ እንዲወጡ እንዲሰበሰቡ የተደረገበት፣ አንድነት፣ ኡልፋ፣ መሐባ፣ ፍቅር የሚገለጽበት በመሆኑ ዒድ ዒባዳ ነው። ታላላቅ ዒባዳዎችን ተከትሎ የሚመጣ የምናሳልፈው የበዓል ቀናችን ነው። ይህንን ስንል ግን የደስታ ቀን ነው፣ የሚበላበት፣ የሚጠጣበት፣ ቤተሰባችን ላይ የምናሰፋበት ቀን ነው ሲባል አላህ ስብሓነሁ ወተዓላ በፈቀደው መልኩ ከሸሪዓ ባፈነገጠ መልኩ የምናከብረው መሆኑ ዒድ እጅግ በጣም ዘርፈ ብዙ ፋኢዳዎች ያሉት ነው። ስለዚህ ዒባዳ ነውና የዒባዳ መስፈርቶች እዚህም ላይ የምንፈጽማቸውን ነገሮች ለአላህ ስብሓነሁ ወተዓላ አጥርተን ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩበትና ባዘዙበት መንገድ ልንፈጽመው ይገባል የሚለውን ለማስታወስ ነው። ሽክራን።
ጠይብ፣ ጀዛኩሙላሁ ኸይራን ሼኻችን ሼኽ ሰዒድ ኺያር። ያው ሁሉም የመሻይኾች አንደበት እንደው አንድ መስአላም ቢሆን የሚናገሩት ግን ሁሉም በየራሱ አገላለጽ ምንድን ነው፣ አንድ ምሳሌ ትዝ አለኝና ኪታብ ሆኖ ዚያዳ ወንድም ሆኖ ፋይዳ የሌለው የለም የሚባልበት ነገር አለና መሻይኾቻችንም ያው እንደ ኪታብ ማለት ናቸውና ሁሉም የራሱ የሆነ ዚያዳ የራሱ የሆነ አገላለጽ ሲገልጽ ያው በተለያየ angle ሲገለጹ ነገሮች በጣም ግልጽ እየሆኑና እያማሩ የሚሄዱበት ሁኔታ ነው ያለው። ወደ ሼኻችን ሼኽ ኑረላህ ሐሚዲን ልምጣና በመጀመሪያ ደረጃ ያው በሚያምረው ድምጻቸው በተክቢራ ንግግራቸውን እንዲጀምሩ ከጋበዝኩኝ በኋላ ከዛም ደግሞ ስለ ተክቢራ አህካሞች ከዛም በተጨማሪም ደግሞ እንደ ጊዜው የሚጨምሩ ነገር ካላቸውም ደግሞ ወደ እሳቸው አስተላልፋለሁ ማለት ነው። ጀዛከላሁ ኸይራን።
طيب، بسم الله، الحمد لله، والصلاة والسلام على سيدنا رسول الله። ወደ ዒድ እያከበርን ነው ያለነው። ዒድ የደስታ ቀን ነው። እንግዲህ ወደ ተክቢራው ከመግባቴ በፊት ተክቢራውን በየጊዜው እንለዋለን፣ አሁንም እለዋለሁኝ። ድምፄ እዚህ ካሉት መሻይኾች የተሻለ ባይሆንም ድምፅ አይደለምና የሚፈልገው ተክቢራ፣ ተክቢራውን እለዋለሁ። ሆኖም ግን አሁን አሕካመል ዒድን ነው መሻይኾች እየዳሰሱልን ያሉት።
ዒድ ዒባዳ ነው። የደስታ ቀን ነው። ደስታውንም በዒባዳ መልኩ ነው የምናሳልፈው። ዒባዳ ሆኖ ነው በታዘዝነው መልኩ ነው ማለት ነው የምንተገብረው። ስለዚህ في دين الإسلام ዒድ የሚለው ቃል ደስታ አድርገን ትልልቅ ዒባዳዎችን ሰርተን የምናሳልፈው የዒባዳ ቀን ቢሆንም እንኳ የተወሰኑ ቀናቶች ብቻ ነው በዚህ ስም የተቀመጡትና የደስታ ቀን ተብለው የመብል ቀን ተብለው ዒድ አድርገን እንድናሳልፍ የታዘዝነው። في الإسلام ምናልባት መሻይኾች የሚሉት ነገር ይኖራቸው ይሆናል። ሶስት ዒዶችን ነው አሁን እያስታወስኩ ያለሁት። ዒድ አልአድሓ፣ ዒድ አልፊጥርና ምናልባት أسبوعي ዒድ የጁምዓ ቀን፣ እሱም ሰላት ሰግደን የምንለይበት የምንበታተን فانتشروا في الأرض وابتغوا من فضل الله የተባለበት የጁምዓ ቀን ዒድ ነው። ከዚያ ባሻገር ዒድ በሚል ስያሜ የተቀመጡ አንዳንድ ሰዎች የሚያከብሯቸው የዚህ አይነት ስሜት ያላቸው ኢስላም የሚያውቃቸው አይመስለኝም። على كل حال አሁን ትልልቅ መሻይኾች ዘንድ ስላለሁኝ የማስተካከል እንትኑ የነሱ ነው። عموما ዒድ ይሄ ነው። ዛሬ እያከበርን ያለነው ዒድ አልአድሓ ነው። الله عز وجل ዒድን ደግሞ ስናክል لتكبروا الله على ما هداكم ولعلكم تشكرون ተክቢራን ለማድረግ የታዘዝንበትና ተክቢራ የሚደረግበት ስለሆነ ተክቢራ የሚደረገው በዒድ አልአድሓ ጅማሮው በ يوم عرفة من فجر يوم عرفة ከየውም ዓረፋ ከፈጅር ጀምሮ أيام التشريق መጨረሻ ድረስ እስከ ዓስር ድረስ ይደረጋል። ዓስር ላይ أيام التشريق ሶስተኛው ቀን أيام التشريق ያልቃል የዓረፋ ከሆነ። የዒድ አልፊጥር ከሆነ ደግሞ من غروب يوم العيد ማታ መግሪብ ላይ ጀምሮ ዒሻ ላይ ይባላል። ከዚያ ዒዱ እስከሚሰገድ ድረስ ተክቢራ ይባላል። ከዚያ በኋላ ያልቃል ማለት ነው። የሚባለው ተክቢራ ደግሞ الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد። ይሄ ነው የሚደጋገመው። መሪና ተመሪ ሆኖ ማለቱም አስል ያለው አይመስለኝም። እያንዳንዱ የራሱን ተክቢራ ነው የሚያደርገው። الله أعلم። السلام عليكم ورحمة الله።
جزاك الله خيرا شيخنا، بارك الله فيكم። طيب ሼኻችን ሼኽ መሐመድ ሐምዲን ጋር መለስና مقاصد التشريع في العيد وحكمه በዚህ ዙሪያ እንደው ትንሽ ቢጨምሩልን جزاكم الله خيرا።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
በዚህ ዙሪያም እንግዲህ በቀጥታም ሆነ በተዘዋዋሪ መሻይኾች ብለውታል። ብዙ ያስተረፉልኝ ነገር የለም። በመሰረቱ ዒድ የሚባለው ነገር ሁሉም ህዝብ ዘንድ ያለ ነው። ሰው የሚኖረው ሀያት አንድ አይነት system የሆነና ረጅም ዘመን ያው ሲደጋገም አሰልቺ ይሆናል። ከዚያ ወጣ ብሎ ዘና ማለት አለበት ሰው በባህሪው ማለት ነው። ሐታ ዒባዳው ላይ ዒባዳውን አንድ አይነት ያላደረገው ሰላትን እንኳን ዝም ብሎ ቲላዋ ብቻ አላደረጋትም። ቅያም አለው፣ ማጎንበስ አለ፣ መቀመጥ አለ፣ ሩኩዕ አለ፣ ስጁድ አለ። ተነውዑ ውስጥ ይሄ አይነቱ ሲበዛ ነሻጡም እየታደሰ ይሄዳልና ከአካል እንቅስቃሴው ጋራ የመላኢካዎች ዒባዳ ይላሉ እንግዲህ አላሁ አዕለም አንድ አይነት ብቻ ነው ይላሉ። ሩኩዕ አድርጎ እድሜ ልኩን የሚኖር አለ፣ ሱጁድ አድርጎ እድሜ ልኩን የሚኖር አለ። ወላሁ አዕለም። እና የሰው ግን ባህሪው እንደዚህ ነው፣ ስልቹ ነው። ዛሊከ ሰዓተን ወሰዓ ነው እና ዒድ ያንን ተለምዶውን ለቀቅ አድርገን ዒባዳም መዝናናትም في حدود ما أباحته الشريعة ሸሪዓ በፈቀደው ልክ መዝናናትም ያለበት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ልጃገረዶች አይሻ ጋር ገብተው አታሞ እየመቱ የዒዱን ቀን ሲያንጎራጉሩ ዝም አሏቸው። አቡበክር መጥቶ ሲቆጡ እንኳን أبمزمور الشيطان بين يدي رسول الله صلى الله عليه وسلم የሰይጣን መዝሙር በአላህ መልእክተኛ ፊት ትላላችሁ እንዴ ብሎ ኮስተር ሲሉ ነቢዩ ስ ሰለም ምንድን دعهما فإن لكل قوم عيدا وهذا عيدنا፣ እያንዳንዱ ህዝብ የራሱ በዓል አለው። ይህ ደግሞ የእኛ በዓል ነው። የእኛ በዓልም በሌላ ሪዋያ ደግሞ لتعلم اليهود أن في ديننا فسحة፣ የሁዶች ይወቁ። ዲናችን ውስጥም እኮ ሰፋ ያለ ለሁ ሆኖ ዘና የሚያደርግ ነገር ሆኖ ሸርዕን መርህ ያልጣሰ ማለታቸው ነው። ማዕናው ሰፋ ያለ መሆኑን ይወቁት ብለዋል። ምር ብቻ ሲሆን ሰው ይሰለቻል። ولذلك جاء في الأثر نفسك مطيتك فارفق بها፣ ያንተ መጓጓዣ ነፍስህ ናት፣ እዘንላት። في أثر آخر ምንድን ነው የሚለው? إن المنبت لا أرضا قطع ولا ظهرا أبقى ብሎ የሚንገታገት ሰው፣ ረጅሙ መንገድ በቃ በአንድ ቀን ካልጨረስኩት ብሎ ልክ ይዞት የሚሮጥ ሰው መንገዱንም አይቆርጠውም ጀርባውንም አያተርፍም ይላሉ። ማረፍ ሲያስፈልግ ማረፍ፣ እንዲሁ refreshment ዘና ማለት ሲያስፈልግ ዘና ማለት ግድ ነው። ولن يشاد الدين أحد إلا غلبه ساعة وساعة፣ አንድ ጊዜ ለራስህ አንድ ጊዜ ደግሞ ለፈጣሪ ትሆናለህ እንጂ መላኢካ መሆን አይችልም የሰው ልጅ። ስለዚህ ዒባዳው ራሱ የሰውንም ፍላጎት የሚያስተናግድና ሰዋዊ ባህሪ ያለውም አድርጎ ነው የደነገገው አላህ ረበል ዓለሚን። ይሄ ዘና ማለቱ አለ። ይህም እንትኑ ኡድሕያውም እኮ ቅድም ጠቀስ ያደረጉ እርስዎ ምንድን ነው የሁላ እንስሳ በአንድ ቀን የሚጨፈጨፈው ይላሉ። እነሱ መቼም እስልምና የትኛውም አላማራቸውም የአላህ ጠላቶች። ሰላቱም እኛ ልንሰግደው ሰልችቷቸዋል። ምንድነው አምስት ጊዜ የሚመላለሱት ይላሉ። ጾሙም ይህን ያክል በረሃብ መጦማረር ለምንድን ነው ይላሉ። እነሱ እንግዲህ መዛቅ ኢስላም እስልምናን ጣዕም ስላልቀመሱት አይገባቸውም። ድርቅናም አለ፣ ጥላቻም አለ። አላህ የተጣላቸው ናቸው። ግን በኢንሳፍ ለሚመለከት ሰው ይሄ ስንት ሰው ነው መረቅ ሳይቀምስ ስጋ ሳይቀምስ ወራት የሚያልፉት? በዚህ አጋጣሚ ሰው ደግሞ በቤቱ ልክ ከሆነ የሚያርደው በቤቱ ልክ ነው የሚጠቀመው። ግን እያንዳንዱ ሰው በአቅሙ ልክ ማረድ አለበት ሲባል ለነዛ ሰዎች የመድረስ ሁኔታ አለ። የተፈለገውም ስጋ እንዲደርስ ነው። ብርማ አይደለም የተፈለገው። አሁን ስጋ በቃ መቅመስ አለባቸው። ብር ብትሰጠው ራሱ ስጋ ላይ ገዛ ይችላል ያ ሰው፣ ሌላ ቀዳዳዎች ስላሉት ማለት ነው። እነዛን ለመሸፈን እንዳይሄድ በቃ አንተ ሄድ ስጋ ብላ ተብሎ ድሃው እንዲሰጠው አንድ ሶስተኛው ቢያንስ ሰደቃ መሆኑ ሱና ነው ብለዋል። እንግዲህ ፉቃሃዎች አስልም አለው ከሱና። ይሄ ምን አስራር ዒድ ነው። ምንድን ነው ማህበራዊ ትስስሩን መተጋገዙን የሚያጠነክር፣ ከዛም ውጭ ደግሞ ስጋ መብላቱ ብቻ ሳይሆን አብሮነቱ ራሱ ደግሞ ሌላ መዛቅ ሌላ ጣዕም አለው። ተገናኝቶ የማያውቅ አሁን እዚሁ አንድ አካባቢ ተቀምጠን እኮ የምንገናኝበት እድል በጣም ጠባብ ነው። አመት ያልፋል ዘመዶቻችን እዚሁ አንድ ከተማ ውስጥ ያለን ሰዎችን ሳንዘይር፣ በዛች ሙናሰባ ግን ሰው ይዘያየራል። ትዝታ ሆኖ ደግሞ ይቀራል ለልጆችም ዛኪራቸው ላይ በቃ ዒድ ሲመጣ ዘመዶቻችን ይመጣሉ ብለው ይጓጓሉ። እንዲሁ ዝም ብሎ አይደለም እስልምናው ተሽሪዕ ሲያደርገው የሚታረድበትን ቀንም 3 ቀን ያደረገው አንድ ቀን ቢረፈረፍ ሁሉም ቦታ ላይ የመበላሸት አጋጣሚ ስላለው ዛሬ እኔ ቤት ይሆናል ወዳጅ ዘመዶቼ ጋራ ፏ ብዬ ውላለሁኝ። የመጀመሪያው ቀን እገሌ ጋ ይሆን ይባላል፣ ሁለተኛው ቀን እገሌ ጋ ይሆናል። ያን ጊዜ ጥሞ ማለቅ ይችላል ያ የተዘጋጀው የዒድ ምግብ። ከዛ በላይ ተርፎ ቋንጣ ቢሆን ሐራም ነው ማለት ባይቻልም ማለት ነው። ስለዚህ መቃሲዱ ዲኒ የሆነ መቃሲድ አለው። ዋነኛው ቀደም ሲል እንደጠቀስነው የሹክሩ አላህን ማመስገኑ ከዒባዳ በኋላ ሁሌ ሌላ ዒባዳ ነው የሚመጣውና ከዛ በላይ ደግሞ ማህበራዊ ጥቅም አለው፣ መንፈሳዊ ጥቅም አለው። እንደገና ሸዓኢር ነው ማለት የማይሰግዱ እንኳን ይውጡ እኮ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም በቃ መታየት አለብን ጎላ ብለን። ሰሞኑን በዚህ በረመዳን ገደማ አንዳንድ ፕሮግራሞች ነበሩ። እነዚህ የኢፍጣር ፕሮግራሞች ለምንድን ነው እንደምታደርገው ስንላቸው አንዳንድ ወንድሞችን ራስን ማጉላት ነው አሉ። ቋንቋው ጥሩ ነው፣ ራስን ማጉላት የሚለው ማለት ነው። ራስን ማጉላት መቅሱድ ነው፣ ተፈላጊ ነው። ግን ራሳችንን እንድናጎላ እኮ ነው ይሄ የመጣው። የማይሰግድም ጭምር ይውጣ አሉ እኮ። ምንድን ነው ሊተኽሩጅ ልዓዋቲቁ ሼክ ሰዒድ ቅድም የጠቀሱት ወልሑየዱ ወዘዋቱ ልኹዱር፣ ጫጉላ ያሉ የወር አበባ ላይ ያሉ በቃ ልብስ የሌላት ከጎረቤቷ ትዋስ፣ لتلبسها جارتها من جلبابها كما قال صلى الله عليه وسلم። በተውሶ እንኳ ልብስ ይውጡ ማለት በቃ ሙስሊሙ ሜዳ ላይ ፈሶ ደግሞ መታየት አለበት። ሌላ መግዛ አለው፣ ሌላ ሪሳላ አለው። የላችሁም አናሳ ናችሁ ምናምን ለሚለን ሰው እስቲ የለንም ወይ አይን የለህም ወይስ እኛ የለንም የሚለውን ነገር በቃል ሳይሆን በተግባር የምናሳይበት ነው እና ብዙ ነው መቃሲዱ። እንግዲህ ገባ ብለን እናወራ ካል እኔው ብቻ እንዳልይዘው።
بارك الله فيكم። في الحقيقة ያው ማቆሙ ትንሽ ይከብዳል፣ በተለይ እሳቸው ሲናገሩና ይሄ ዘባኢሑ እንደዚህ በጣም መብዛቱን በተመለከተ አንዳንድ ባሒቶች ረድ ሲያደርጉላቸው ከማስታወሳቸው ነገሮች በአንድ ቀን ብቻ ኬንታኪ የሚባለው ትልቅ ምግብ ቤት አለ፣ በዓለም የታወቀ፣ በየዓለሙ በየከተማ ሁሉ ቅርንጫፍ ያለው አሜሪካዊ የሆነ እንትን አለ፣ ምግብ ቤት አለ። በአንድ ቀን እሱ የሚያርደው በአመት ይሄ ሁሉ ሙስሊም ተሰብስቦ ከሚያርደው ይበልጥ የለ ወይ ብለው የሚመልሱባቸው ሁኔታ አለና እስኪ ወደ ሸኻችን ሼኽ መሐመድ ሐሰን ልመለስና ያው በመጀመሪያ ደረጃ ያው እንኳን አደረሳቸው የሚለውን መልእክት ከማስተላለፋቸው በኋላ ተክቢራን በተመለከተ ሀገራችን ላይ እንዴት ነው ተክቢራ የሚደረገው? ያው በሀገራችን ቃና በሀገራችን ዜማ ተክቢራ እንዲያደርጉልን እንፈልጋለሁ።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه والتابعين لهم بإحسان إلى يوم الدين، أما بعد። ተክቢራ እንግዲህ በሀገራችን ዜማውን ነው ተክቢራ የሀገራችን ተክቢራ የተለመደው ቅድም ወንድማችን ልጃችን ልበለው የእንትና ኑረዲን ኑረላህ መሪ ኑሮት እየተከተሉ የሚለው አስል የለውም ይመስለኛል ብሏል። እውነቱን ነው፣ አስል የለውም። ግን በሀገራችን የተለመደው አንዱ እየመራ አንዱ እየተከተለ ነው የሚባለው። እንግዲህ ቅድም እሱ እንዳለው ነው። الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
جزاكم الله خيرا። ምናልባት እንደው ወደ ሕክሙ ተመለስካ ትበሉኝና ይሄ የአብዱላህ ብን ዑመር ይመስሉኛል እሳቸው ተክቢራ فترتج منى بالتكبير የሚለው እሳቸው ተክቢራ ባደረጉት ይሄ ሀገራችን ላይ የተቀባበሉ የሚደረገው ነገር ለዛ ትንሽ መደገፊያ አይሆንም ብላችሁ ታስባላችሁ?
ጥያቄው ጥሩ ጥያቄ ነው። እውነት ነው። ይሄ በሶሒህ አለ። ሚና ላይ ሆነው ዑመር ድንኳኑ ሆነው الله أكبر ሲሉ እዛ የተሰበሰቡ ሁሉ الله أكبر ሲል ሚና በጣም ትንወጋ ነበረ፣ ሸለቆ ይንወጋ ነበረ የሚል አለ። ግን ይሄ እኮ ታዲያ እሱን እንደ ሙሉ ሐርፈን ሐርፋ እየተከተሉ ነው ሳይሆን እሱ አስታወሷቸው ማለት ነው። እሱ ያሉ ጊዜ ሁሉም ይላል ማለት ነው እንጂ የእኛ እኮ በጣም እሱን እየተከታተልን ነው የምንለው። እሱ ዝም ሲል ዝም ነው የምንለው።
መሪና ተመሪ ሆኖ ሳይሆን እሳቸው ሲያስታውሱ ሁሉም የራሱ ተክቢራ ሲል በአንዴ ያው ይጮሃል ማለት ነው።
ይላል እና ደግሞ እኛ መቼም መከተል ያለብን መጀመሪያ ነብዩን ነው የምንከተለው። ነቢዩን የሰሟቸው ደግሞ ሶሐቦች አሉ። الصف الأول ብሏል አንድ አስተማሪ እኛ ወሎ ነበረ። ሶሐቦቹን الصف الأول ይላቸዋል። እኛ الصف الأخير ነው ያለነው። الصف الأول ተነብዩ ያለውን ተከትለን ነው መሄድ ያለብን። እሳቸው እንደኛ አላደረጉም ሶሐቦቹ። ተዛ በአራቱ ኢማሞችም ቢሆን በፊቅህ ላይ ስናይ ዝም ብሎ الله أكبر ይበል ይላል እንጂ አንዱ እየመራ አንዱ እየተከተለ አይሉም። ሐነፊም ቢሆን ሻፊዒም ቢሆን። እና ደግሞ እዚህ ላይ እኔ በጣም ይበዛል ደግሞ የምንለው ነው የምንለው የአሁን ፊቁ ላይ የሚለው الله أكبر الله أكبر الله أكبر ብሎ ولله الحمد ይላል አይደል? ይሄን ነው የሚለው። لا إله إلا الله أكبر ብሎ ይሄ በዙ ይበቃል ነው የሚለው። እኛ ግን እኔ አሁን አንዴ ስልና ሶስቴ የሆነ የሚከተለው ሰው ደግሞ ይሄን ይላል። ደግሞ ደግሞ ወደ ስምንት ነው የሚሄደው። ይሄም ስህተት ያለበት ነው የሚመስለው ነው።
ጀዛኩሙላሁ ኸይራን። ወደ ሸኻችን አሁን እንመለስና
ግን እቺን አንዲት ልጨምር።
ጨምሩ አብሽሩ።
ዶክተር መሐመድ ሐሚድን ባሉት ላይ ይሄ ሰዎቹ ይጠላሉ በሚለው እርዱን ይጠሉታል በሚለው እሳቸው ባሉት ላይ ልጨምርና እነሱ የሚጠሉት ነገር ዲካ የለውም። ያው ዶክተር መሐመድ ሐሚድ እንዳሉት ሁሉን ነገራችንን ሁሉ ይጠላሉ።
ግን እነሱን መጀመሪያ ሙስሊም ማለት ምን ማለት ነው ወደሚለው መመለስ አለብን። ሙስሊም ማለት እኮ ታዛዥ ማለት ነው። ሙስሊም ማለት من الإسلام انقياد ማለት ነው። ተዛ የተያዘ ነው። ሙስሊም የተባለውን ማለት ነው ያለብን። አላህ ያዘዘውን መስራት፣ አላህ የከለከለውን መከልከል፣ አላህ ያዘዘው ሒክማው ቢገባውም ባይገባውም መቀበል ነው ያለበት ሙስሊም። አሁን ይሄ ኡድህያ የሚባለው ኢብራሂምን ለመከተል ነው ብለን ለማስታወሻ ያህል ብለናል እንጂ አላህ ነብዩን ልኮ እኛን ይሄን በሉ፣ ይሄን በላቸው፣ ይሄን እዘዛቸው ብሎናል። መታዘዝ ብቻ ነው ያለብን። ይሄ ደግሞ ስጋው ብቻም አይደል የተፈለገው። ስጋውም መቼም በተጨማሪ ቅድም እንደተባለው ለድሃም ይሰጣል፣ ድሃ መርዳትም አለበት። ግን አላህ የፈለገው ደም ማፍሰስ ነው ነው የሚሉ ፉቃዎች። ደም ማፍሰስ አላህ ምን ያደርግለታል አንልም። ዛን ቀን ደም ማፍሰስን አላህ ፈልጎታል። ስለዚህ ብር መስጠት፣ ብርን ብር ሰጥ ደም ታላፈሰስን አይሆንም። አታንትኑን እንኳ ፍየሉን እንኳ ገንዘብ ብንሰጠው ለሰውየው ራሱ የሚያርደው ካልሆነ አይሆንም። ደም መፍሰስ ነው የተፈለገው። ወንሐር ብሏል አላህ፣ ፈሶሊ ሊረቢከ ወንሐር ነው ያለው። ስለዚህ ኢራቀቱ ደም ተፈላጊ ነው ማለት ነው። ይሄ ሂክማ አለው። እሱ ነው የደነገገው። መቀበል ብቻ ነው ያለብን ነው።
ጀዛኩሙላሁ ኸይራን፣ ጀዛኩሙላሁ ኸይራን። እስኪ ተክቢራው እንደዚሁ ሄድና
ምን እንዳደረገ ምን
በተለመደው ተክቢራ የድሮ ነገር የሚያስታውሰን።
የተለየ ነገር የለውም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ። በዚህ መልኩ ነው።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ጀዛኩሙላሁ ኸይራን። ኢንሻአላህ ሼኻችን ሼኽ ዩሱፍ ጋር ልመለስና አንድ ጊዜ ኡድሕያን በተመለከተ ትንሽ የሚጨማምሩት አሕካም ካለና በተለይ ደግሞ የኡድሕያው አይነት የሚታረደው እርድ ራሱ ምን መሆን አለበት፣ በዚህ ላይ የተገኘ ሱና አለ ወይ የሚለውን ነገር እንዲያስታውስ እንፈልጋለሁ። ጀዛኩሙላሁ ኸይራን።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين። ያው ኡድሕያ ሱና ነው። ያው ነሱ እንደሚያሳየው ብዙዎቹ ባይሉትም ወደ ዋጅብነት ነው። ዙሮ ዙሮ ግን ሱናም እንበለው ዋጅብም ህግ አለው፣ መስፈርት አለው። ከመስፈርቱ አንደኛው የሚታረደው ኡዱሕያ ለኡዱሕያ የሚቀርበው የእንስሳ አይነት አለ፣ የእድሜ ክልል አለ። ያ መጠበቅ አለበት። የእንስሳ አይነት ከበጎችና ከፍየሎች፣ ከቀንድ ከብቶችና ከግመሎች የሚሆን ሲሆን የእድሜ ክልሉን በተመለከተ በግ ከሆነ ግማሹን አመት ያለፈ ከሆነ፣ አክሰረል ሐውል ያለፈ ከሆነ ይቻላል። ፍጥነት አላቸው በእድገት፣ ያው ለማብቃቃት ደረጃ ይቻላል። ፍየል ከሆነ አመት መድረስ አለበት። አመት የሞላው እና ያለፈ ቢሆን ጥሩ ነው። የከብት አይነት ከሆነ 2 አመት አልፎት ሶስተኛ ላይ ሰንይ ይባላል ሁሉም። የግመል ከሆነ ደግሞ 3 አመት አልፎት አራተኛ ላይ የረገጠ ቢሆን ይመረጣል። ሁሉም ግን ሁሉም ለኡድሕያ የሚቀርቡ እንስሳት ለአይን ደስ የሚሉ፣ የሚማርኩ፣ ደቦሽ ያሉ፣ ስጋ አዘል የሆኑ፣ ከነውርና ከእንከን ሁሉ የጸዱ መሆን አለባቸው። ያው አይብ ያለበትን ነገር አላህ አይወድም። ንጹህ ነገር፣ إن الله طيب يحب الطيب إن الله جميل يحب الجمال፣ ጥሩን ነገር ይወዳል አላህ ጥሩ ነውና ጸዳ ያለውን ዋጋ أثمن ቢሆን ቆንጆ ነው ይላሉ ፉቃሃዎች። በውድ የሚገዛ ቢሆን ይመረጣል ይላሉ። ከዚሁ ጋር ተያይዞ ግን ለራሱ ቢሰጠው የሚያስደስተውን ነው ለአላህ ስብሓነሁ ወተዓላ ማቅረብ ያለበት። ደስ የሚለውን ነገር ቢያደርግ ጥሩ ነው። ለዚህ ሁሉ አስሉ አላህ ስብሓነሁ ወተዓላ ፈሰሊ ሊረቢከ ወንሐር፣ ለጌታህ ስገድ እረድ፣ ያው በስሙ ለአላህ ለጌታህም ብለህ እረድ የሚለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን እንዳስተማሩት ይህን እንዳነበቡት ሁሉ በተያያዥ እሳቸው በተግባር ቀድመው የሚገኙና የሚያስተምሩትን በተግባር የሚያሳዩ ስለሆኑ ረሱሉላህ ሰለላሁ ዐለይሂ ወሰለም ضحى بكبشين أملحين موجوئين ذبحهما بيده الشريفة። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ሙክቶችን አቅርበው እጅግ በጣም ሰባ ያሉ ለዓይን ማራኪ የሆኑ ጫጉማ የሆኑ ቀይና ነጭ ወይ ደግሞ ጥቁርና ነጭ ፈንጠቅጠቅ ያደረጋቸው የተወቀጡ የተቀጠቀጡ ሁለት ሙክቶችን አርደዋል። አንደኛውን عن محمد وآل محمد ብለው ሲያርዱ ስለ ሙሐመድና ስለ ሙሐመድ ቤተሰብ ብለው ሰለላሁ ዐለይሂ ወሰለም ሲያርዱ፣ አንደኛውን ደግሞ عن أمة محمد ብለው ላላረዱ በዚህ አጋጣሚ እንኳን ደስ ያላችሁ ማለት ያሰኛል። አላሁ አክበር። ረሱሉላህ ሰለላሁ ዐለይሂ ወሰለም አርቆ አሳቢ፣ ለኡመታቸው አሳቢና አዛኝ ከመሆናቸው የተነሳ እኔ ያላረድኩም በዚህ በዒድ ቀን የሚል ሐዘንተኛ ቀልበ ሰባራ እንዳይኖር ዘንድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አርደውለታል ማለት ይቻላል ማለት ነው። እና በተግባር ሲያሳዩ ቆንጆ የሆኑ እጅግ በጣም ደስ የሚሉ አቀረቡና አረዱ ማለት ነው። በእንዲህ አይነት መልኩ ማረዱ አንደኛ ሱናን ኢሕያ ማድረግ ነው፣ ሀይ ማድረግ ነው። ሁለተኛ ደግሞ በዛው ተመሳሳይ እና በዛው ልክ ሁሉም ተከትሎ ለወዳጆቹ ማድረስ እንዳለበት ያስታውሳል ማለት ነው። እዚህ ላይ አያይዤ እንዳው ሪሳላ ወይም መልእክት ማስተላለፍ የምፈልገው ያለው ሰው በዚህ አይነት መልኩ ያድርግ። እዚህ ላይ ግን መቆም የለበትም። አዎ፣ ማረድ ለማይችሉ ወገኖቹ፣ ወዳጆቹ፣ ዘመዶቹ አስቦ ለዒድ የምታርዱት እንዳታጡ አርዳችሁ ለቤተሰባችሁና ለጎረቤታችሁ የምታደርጉት ብሎ ወደየገጠር ወደየአካባቢው አፈር ፈጭቶ አብሉሎ አብሮ ያሳለፈውን የድሮ ባልንጀራውን ራሱ አስታውሶ እንትን ቢልክ በጣም ቆንጆ ነው። በተለይ በከተማ ላይ ያላችሁ ባለጸጋዎች ወንድሞቻችሁን አስታውሱ። إن الكرام إذا ما أيسروا ذكروا من كان يألفهم في المنزل الخشن ይላል። ያው ያሳምራሉ ንግግር። ጥሩ ሰዎች፣ ደግ ሰዎች፣ ቸር ሰዎች ድሮ በዛች በአቧራዋ በጭቃዋ ቤት ለምደውት አፍቅረውት ተፋቅረው ፍቅር ተለዋውጠውት የነበረውን ድሃ ወገናቸውን የሚያስታውሱና የሚፈቅዱ ናቸው ነው። እና ይሄንን እያስታወሳችሁ ደስታችን ለነሱም ደስታ ሆኖ የደስታው ቀናችን የነሱም የደስታ ቀን እንዲሆንላቸው በሚቻለው ሁሉ ማድረግ ያው የሙስሊም ፈንታ ነው። ይሄው ረሱል ሰለላሁ ዐለይሂ ወሰለም ስለ ኡመቱ ሁሉ ብለው እንትን ሲሉ እኛም ደግሞ በተቻለን መጠን እንትን ማድረግ ያስፈልጋል። አላህ ይወፍቀን። ያው ይሄን እላለሁ። ባረከላሁ ፊኩም።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد። ውድና የተከበራችሁ ተመልካቾች እንግዲህ ያው እዚህ መልኩ እስካሁን ቆይተናል። እንግዲህ እናንተን የሚጠቅሙ ነገሮችን ከመሻይኾቻችን እንግዲህ ወደ እናንተ እያደረስን ቆይተናል። ከአፍታ ቆይታ በኋላ ኢንሻአላህ ተዓላ ተመልሰን የዒድ ፕሮግራማችንን የምንቀጥል ይሆናል። ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላህ።